ሰላም ቤተሰቦች፣ ዛሬ በአዲስ ቪዲዮ ተመልሰናል። ይህ ፊደል Amharic ነው። የአማርኛ፣ የእንግሊዝኛ እንዲሁም የሂሳብ ትምህርቶችን የምንማርበት እንዲሁም በዩቲዩብ እናስተምራለን። በተጨማሪም ደግሞ እንደምታውቁት በኦንላይንም እናስተምራለን። ኦንላይን መማር የምትፈልጉ ተማሪዎች ካላችሁ ባላችሁበት በዚህ ቁጥር መደወል ትችላላችሁ ማለት ነው። አሁን ቀጥታ ወደ ትምህርታችን እንሄዳለን። ዛሬ በዚህ ትምህርታችን በዚህ ቪዲዮ የምናየው ሶስት ነገሮችን እንማራለን። የመጀመሪያው ፊደል ነው። ፊደል ማለት ያው እነዚህ ፊደሎች ናቸው። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። ይኸው ይሄ እነዚህ ሰ፣ ረ፣ እነዚህ ምንድን ይባላሉ? ፊደል ይባላሉ። ሁለተኛው ደግሞ እዚህ ጋር ከመሀል ያሉት ቃላት ይባላሉ። ቃላት ማለት ምን ማለት ነው? ፊደሎች ተገናኝተው የሚመሰርቱት ነገር ቃላት ይባላሉ። አሁን ለምሳሌ ፊደሎች ከምን በላይ ሲሆኑ፣ ከአንድ በላይ ሲሆኑ እና ደግሞ ምንድነው ትርጉም የሚሰጥ ሲሆን፣ ስለዛ ለምሳሌ እዚህ ጋር ምን ይላል? መ፣ እችኛቱ ደግሞ ጣ አለች። መጣ መጣ ከሁለት ምንድነው ከሁለት ፊደሎች የተመሰረተ ነው። አሁን ይሄኛው ስንት ፊደል አለው? ሶስት ፊደል አለው። ሶስት ፊደሎች አሉት። ቃሉ ግን ቃል ሲባል እንደ አንድ ቃል ነው የሚቆጠረው ማለት ነው። ስለዚህ ቃል ከሆነ ትርጉም አለው። እንዲሁም ከአንድና ከዛ በላይ ፊደሎች ተገናኝተው ሊመሰርቱት የሚችሉ ነው ማለት ነው። እዚህ ጋር ሶስተኛ ላይ ደግሞ ልናየው የምንችለው በእነዚህ በኩል ያሉት እነዚህ አረፍተ ነገሮች ይባላሉ። ወይም አረፍተ ነገር። አረፍተ ነገር ደግሞ ምንድነው? አንድና ከዛ በላይ ቃላት ተገናኝተው የሚመሰረት ነው። ነገር ግን ያ ማንኛውም ቃል አንድ ላይ ስለተገናኘ፣ አንድ ላይ ስለተቀናጀ አረፍተ ነገር ሊባል አይችልም። ምክንያቱም አረፍተ ነገር ማለት ባለቤትና ማሰሪያ አንቀጽ ሊኖረው ይገባል። እንዲሁም መልእክት አስተላላፊ መሆን አለበት። ምክንያቱም ማንኛውም ቃል ተናግረን ወይም ስለጻፍን ብቻ፣ ስለተጻፈ ብቻ ትርጉም ከሌለው፣ መልእክት የማያስተላልፍ ከሆነ፣ ባለቤት ከሌለው ያ ምን ሊባል አይችልም? አረፍተ ነገር ሊባል አይችልም ማለት ነው። ስለዚህ አረፍተ ነገር ለመባልም ሙሉ ትርጉሙን ማሟላት አለበት። አሁን ለምሳሌ እዚህ ጋር አበበ ይላል ጥሩ ሙያ አለው። ስለዚህ ባለቤት ሲባል ይሄ የተነገረለት ስለ ለማን ነው የተነገረው? ለማን ነው? ምሳሌ ይሄን መልእክት የምናገረው እኔ ከሆንኩኝ ስለ እኔ ነው ወይስ ለማን የተናገርኩት? ለጓደኛዬ ነው? ለሌላ ሰው ነው ወይስ ስም አለው? አሁን እዚህ ጋር አበበ ጥሩ ሙያ አለው ሲባል ምንድነው በአእምሯችን የሚመጣ? አበበ የሚባል ሰውዬ ሙያ እንዳለው ነው። ስለዚህ ቀጥታ ለማን ነው? ለማን? ለአበበ ነው። ለአስቴር አይደለም፣ ለከበደ አይደለም። ባለቤት ማለት ለዚህ ነው። ይሄ ነገር የተነገረው ለማን ነው? ለአበበ። ይሄን የሚለውን ይገልጻል ማለት ነው። ስለዚህ አሁን እያንዳንዱን ፊደሎችን በመቁጠርና ቃሎችንም እንዲሁ በማየት፣ አረፍተ ነገሮችን በማየት አዲስ ነገር ዛሬ እንማራለን። ዛሬ አዲስ ነገር የተማራችሁ ተማሪዎች ካላችሁ comment ላይ ከነዚህ ውስጥ ሶስት ሶስት ፊደሎችን፣ ሶስት ሶስት ቃሎችን comment በማድረግ ዛሬ ይሄን ተምሬያለሁ ለሚለው ምስክር እንድትሆኑ እንፈልጋለን። Comment ለምታደርጉት ደግሞ ምስጋናችን የላቀ ነው። እናመሰግናለን። ስለምታበረታቱንም በጣም ከልብ እናመሰግናለን። አሁን ወደ ትምህርታችን እንሂድ። ይሄ ፊደል መ መ፣ ሙ ሙ፣ ሚ ሚ፣ ማ ማ፣ ሜ ሜ፣ ም ም፣ ሞ ሞ፣ መ ሙ ሚ ማ ሜ ም ሞ። መ ሙ ሚ ማ ሜ ም ሞ። መ ሙ ሚ ማ ሜ ም ሞ። ስለዚህ በእነዚህ ፊደሎች የተመሰረቱ ምኖች እናያለን። አሁን ደግሞ ቃሎች እናያለን ማለት ነው። እስኪ የመጀመሪያው ምን ይላል እዚህ ጋር? መጣ። መ እቺ የመጀመሪያው ነች። ከዛ እቺ ፊደል ጣ፣ መጣ። እሺ ሁለተኛው ሙ ሙ፣ ሁለተኛው እዚህ ጋር ማለት ነው። ሙያ ሙያ ሙያ። መሪ መሪ።
እቺ አራተኛው ፊደል መሙሚማ ማር ማር ማር። እቺ ስድስተኛዋ ፊደል መሙሚ ማ ሜ ም ስድስተኛ ፊደል ነች። ም ነች። ም ኞት ምኞት ምኞት። ይሄ እቺና ይቺ ተመሳሳይ ናቸው። እቺ አራተኛ ፊደል ነች። ማ ማያ ማያ። እሺ ይሄ ምስር ምስር ምስር። እዚህ ጋር ምን ይላል? ሞጋች ሞጋች። ስለዚህ አሁን አረፍተ ነገሮችን ደግሞ አንድ ባንድ እያነበብን እናያለን። እሺ አሁን ይሄ ምን ይላል? የመጀመሪያው አበበ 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 ጥሩ ጥሩ ሙያ ሙያ አለው አለው። አሁን እዚህ ጋር የሰራን ሙያ በሚለውን አረፍተ ነገር የሰራን ሙያ እዚህ ጋር አለች አይደለ? ሙያ የምትለዋን ቃል ተጠቅመን ምን ሰራን ማለት ነው? አረፍተ ነገር ሰራን ማለት ነው። አበበ ጥሩ ሙያ አለው። አበበ ጥሩ ሙያ አለው። ሁለተኛ ማር በሚለው ነው የምንሰራው። ማር የታለች? እዚህ ጋር ይኸው ጽፈናታል። ማር ለጤና ለጤና ጠቃሚ ጠቃሚ ነው ነው። ማር ለጤና ጠቃሚ ነው ይላል ማለት ነው። እሺ ሶስተኛ ላይ ሀገር ሰላም እንዲሆን የኔ ምን ይላል? ምኞት ምኞት ነው። ምኞት የምትለው ይችላል እዚህ ጋር ምኞት በምትለው ነው አሁን አረፍተ ነገር የሰራ ነው ማለት ነው። ሀገር ሰላም እንዲሆን የኔ ምኞት ነው። ሀገር ሰላም እንዲሆን የኔ ምኞት ነው ይላል ማለት ነው። አራተኛው ምን ይላል? የእጅ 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 ሙያ ሙያ አለኝ አለኝ የእጅ ሙያ አለኝ። እዚህ ጋር አሁን ባለቤቱ ማን ነው? አሁን ለምሳሌ አበበ ጥሩ ሙያ አለው ስንል አበበ ነው አልን ባለቤቱ። እዚህ ጋር ደግሞ የእጅ ሙያ አለኝ ይላል። እዚህ ጋር የተጻፈ ስም የለም። ስለዚህ አሁን እዚህ ጋር የእጅ ሙያ አለኝ ብዬ ሳወራ አለኝ ያልኩኝ ማለት ማነው? እኔ ማነው ማለት ነው? አለኝ ስል ማነው? እንትኑ ባለሙያ ማነው? እኔ ነኝ ማለት ነው። ስለዚህ የአረፍተ ነገሩ ባለቤትም ማነው ሲባል እኔ የምናገረው ከሆነ እኔ። በተመሳሳይ ደግሞ ይሄንን ነገር የእጅ ሙያ አለኝ ብላችሁ እናንተ የምትናገሩ ከሆነ ደግሞ የአረፍተ ነገሩ ባለቤት ማን ይሆናል ማለት ነው? እናንተ ትሆናላችሁ ማለት ነው። እሺ እንቀጥላለን። ሰ ሰ ሱ ሲ ሳ ሴ ስ ሶ ሰ ሱ ሲ ሳ ሴ ስ ሶ ሰ ሱ ሲ ሳ ሴ ስ ሶ። እሺ ሰላም ሰላም። ሱስ ሱስ ሱስ። ሳ ሚ ሳሚ ሳሚ። ሴት ሴት ሴት። ሲ ሳ ይ ሲሳይ ሲሳይ። ስ ም ስም ስም። ሶ ደ ሬ ሶደሬ ሶደሬ። ሱ ሪ ሱሪ ሱሪ። አሁን ደግሞ በእነዚህ አረፍተ ነገሮችን እናያለን ማለት ነው። ስም በሚለው ነው የምንሰራው። ስም ስም እዚህ ጋር አለ አይደለ? ስምህ ማን ነው? ማን ይባላል? ስምህ ማን ይባላል?
ሰላም በሚል እንሰራለን። ለሀገር ለሀገር ሰላም ሰላም ያስፈልጋል ያስፈልጋል። ለሀገር ሰላም ያስፈልጋል። እሺ፣ ሴት ሴት ልጅ ልጅ አስተዋይ አስተዋይ ናት ናት። ሴት ልጅ አስተዋይ ናት። ሲሳይ ሲሳይ ሱሪ ሱሪ ገዛ ገዛ። ሲሳይ ሱሪ ገዛ። ሲሳይ ሱሪ ገዛ ይላል ማለት ነው። ወደ መጨረሻው እንሄዳለን። ረ ሩ ሪ ራ ሬ ር ሮ። ረ ሩ ሪ ራ ሬ ር ሮ። እሺ፣ ረ ረጅም ረጅም። ራሱን ራሱን። ርካሽ ርካሽ። ድሮ ድሮ። ሩጫ ሩጫ ሩጫ። ሬድዮ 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 ሬድዮ። ሮም ሮም ሮም። በሬ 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 በሬ። አሁን ደግሞ ምን እንሰራለን ማለት ነው? አረፍተ ነገሮችን እናነባለን። እሺ፣ ሳሚ ሳሚ ረጅም ረጅም ነው ነው። ሳሚ ረጅም ነው። ረጅም በሚለው ሰራን ማለት ነው። ሲሳይ ሲሳይ ራሱን ራሱን ይኮፍሳል ይኮፍሳል። ሲሳይ ራሱን ይኮፍሳል ይኮፍሳል። ሮም ሮም መሄድ መሄድ እፈልጋለሁ እፈልጋለሁ። ሮም መሄድ እፈልጋለሁ። ሮም ማለት ምንድነው? ሀገር ነው። የሀገር ስም ቦታ ነው። ስለዚህ ሮም መሄድ እፈልጋለሁ የተባለው ለዛ ነው። ለምሳሌ ኢትዮጵያ ላይ አዲስ አበባ እንደሚባለው አዲስ አበባ መሄድ እፈልጋለሁ እንደሚባል ማለት ነው። ስለዚህ ተመልካቾቻችን የዛሬውን ቪዲዮ በዚህ ጨርሰናል። በቀጣዩም ቪዲዮ ልክ እንደዚህ አይነት አስተማሪ አስተማሪ የሆኑ ቪዲዮዎች ለእናንተ በማዘጋጀት እናቀርባለን ማለት ነው። ለዚህ ቻናል አዲስ ለሆናችሁ subscribe በማድረግ ተከታተሉን። እንዲሁም ደግሞ ባላችሁበት ኦንላይን መማር የምትፈልጉ፣ የአስተማሪ እገዛ የምትፈልጉ ካላችሁ በግልም በቡድንም የትምህርት አገልግሎት ስለምንሰጥ በጣም ብዙ ተማሪዎች የተቀየሩበት ነው። እናንተም ደግሞ ሞክራችሁት አይታችሁት ነው ትምህርቱን የምትጀምሩት። ስለዚህ በዚህ ቁጥር ብትደውሉልን ትምህርቱን ማግኘት የምትችሉበትን መንገድ እኛ እናመቻቻለን ባላችሁበት ሁኔታ ማለት ነው። ስለዚህ መልካም ቆይታ፣ ሰላም ሁሉ ባላችሁበት ይብዛላችሁ። መልካም ጊዜ።